ችግሩ በዕለት ተዕለት ኑሯቸው በመውጣት መግባታቸው ሁሉ የሚመለከቱት የሚኖሩት ነው። ለሁሉም ነገር መሰረቱ መንገድ ነው እንዲሉ የተንታ ነዋሪዎችም መሰረቱ ስለሌላቸው በሌሎች ልማትም ተጠቃሚ መሆን አልቻሉም። ተንታ ሲገባ የሚታየው የአጼ ቴዎድሮስ ሐውልት የከተማዋን ታሪካዊነትና ጥንታዊነት የሚገልጽ ቢሆንም ባላት ልክ ሳትጠቀም አንዳች ተጭኖ የያዛት ነገር እንዳለ ማደግ ተስኗት እስከ ዛሬ አለች።
የንግድ ስራው በእጅጉ የተቀዛቀዘ ነው። ከደሴ ወደዚህ የሚመጡ የንግድ መኪኖች መንገዱ ምቹ ባለመሆኑ ተጨማሪ ዋጋ እንዲከፍሉ ያስደርጋል። ያ ደግሞ ለዋጋ ንረት ከፍተኛ እድል የፈጠረ ነው። በተጨማሪም ደግሞ መኪኖች ቶሎ ስለሚበላሹ መንገዱን ወደዚህ ለመምጣት ፈቃደኛ አይደሉም። የትራንስፖርት ችግርም ጭምር አለ። ስለዚህ ከኢኮኖሚ አኳያ በጣም በርካታ ችግሮች ነው ያሉት። ከማህበራዊ አኳያ እንደ ልብ ከጎረቤት ወረዳዎች አኳያ መገናኘት አንችልም። ዞን ከተማ ሄዶ ለመምጣት በእጅጉ ተሳቀን የምንሄድበት ሁኔታ ነው ያለው። ይሄ ግንኙነታችን በእጅጉ የሳሳ ነው ለማለት ያስችለኛል። ምክንያቱም መንገዱ ምቹ ስላልሆነ።
የመጀመሪያው ትልቁ አንኳር ችግር ብዬ የማቀርበው የመቅደላ አምባ ቅርሳችንን በተመለከተ የተለያዩ ብሔረሰቦች፣ የተለያዩ የሀገር ሰዎች መጥተው ጉብኝት እንዳያደርጉ አድርጎናል። አንዱ ይሄ ነው በጣም እንትን ከሚለው። በሁለተኛ ደረጃ እንደኛ እንደ ተንታ ወረዳ በጣም የተለያዩ ቅርሶች አሉት። እንደ ታይተንታ ሚካኤል የተለያዩ የሼሆች ሀገር ነው። የተለያዩ የአድባራት ሀገር ነው። የተለያየ ቤተ ክርስቲያን ያለበት ነው። በጣም ስመጥር የሆኑ ቅርሶች ያሉበት ሀገር ነውና እነዛን ለማየት የሚመጣ ሰው በራሱ በጣም የተቸገረበት ሁኔታ ነው ማለት ነው።
መንገዱ በጣም አስቸጋሪ ነው። ስትመጡ አይታችሁታል እናንተ። በሁለቱም በኩል ያለው ወደ ወረዳይቱ የሚያስገባ ዋና አውራው ጎዳና ነው ይሄ መንገድ እና በጣም ችግር የነበረበት ነበረ። በክረምት መንቀሳቀስ አይቻልም። መንገዱ መኪና እንኳን ቢንቀሳቀስ ማቴሪያሉ እየተሰበረ በግድ ነው ሲመጣ የነበረው።
ወደ 80 ኪሎ ሜትር የሚሆነው ከጊምባ ተንታ ተንታ መንገንጠያ ድረስ የሚወስደው መንገድ እንዲሰራ የአካባቢው ነዋሪ ለ2 አስርት ዓመታት ጥያቄ ሲያቀርብ ቢቆይም ሰሚ አጥቶ ችግሩን እያስታመመ ብሶቱን ዋጥ አድርጎ ቀን ሲጠባበቅ ነበር። ዛሬ ያ የጠበቁት ቀን ደርሶ የመንገድ ስራው ተጀምሯል። ችግራቸው ሁሉ ዛሬ የተነሳ ያክል ደስታ የተሰማቸው የአካባቢው ነዋሪዎችም አሁን ከተማችን ትነቃለች፣ ታድጋለች ብለዋል።
አርሶ አደሩ በእጅጉ ያመረተውን ምርት በቀላሉ ወደ ተሻለ ገበያ ወስዶ እንዲሸጥ እድል ይሰጣል። ሁለተኛ ገበያ ርካሽ ከሆኑበት ቦታ አምጥቶ ወደዚህ ለማህበረሰቡ ለማቅረብ ጭምር ከፍተኛ እድል ስለሚሰጥ መንገዱ ለኛ ጠቀሜታው እጅግ በጣም ከባድ ጠቀሜታ ነው ያለውና በዛ ልክ ነው እኛ የምንመዝነው።
የመቅደላ አምባ የአጼ ቴዎድሮስ እንትናችን ለማስጎብኘት የብዙ ሀገሮችን እስከ ውጭ ያሉ ሀገሮችን በር ይከፍታል የሚል አለኝ። ሁለተኛ የሕዝባችን የመልካም አስተዳደር ችግር ይቀረፋል። ወደሚፈልገው ቦታ በሚፈልገው ሰዓትና ቀን ሂዶ ተመልሶ ችግሩን ይቀርፋል የሚል አለኝ። የወጣቶችንም ስራ እድል በተወሰነ ይቀርፋል የሚል እንትን አለኝ።
የመንገድ ፕሮጀክቱን የያዘው የቻይና ስራ ተቋራጭ የሆነው ጂያንግዢ ዘ ሰከንድ ኮንስትራክሽንም ስራውን ለመጀመር ዝግጅት እንዳደረገና በቂ የሆነ የሰው ኃይልና ማሽነሪዎችንም ወደ ቦታው መውሰድ መጀመሩን ገልጿል።
አሁን ገና መጀመሪያው ነው። ቢሆንም እንደ ዶዘርና ኤክስካቫተር የመሳሰሉ ማሽነሪዎችን ወደ ቦታው አስገብተናል። መንገዱንም የኢትዮጵያ የመንገድ ጥራት ደረጃ መሰረት አድርገን እንሰራለን።
የስራ ተቋራጩ መንገዱን በተያዘለት ጊዜ ለማጠናቀቅ እንደሚሰራ የገለጸ ሲሆን የአካባቢው ነዋሪዎችም አስፈላጊውን ሁሉ ትብብር በማድረግ መንገዱ በተያዘለት ጊዜ እንዲጠናቀቅ እገዛ እንደሚያደርጉ ገልጸዋል።
አጠቃላይ የወረዳው አመራርና የከተማ ነዋሪው በጋራ በመሆን ይህንን ተግባር በአግባቡ የተሳካ የተሳለጠ እንደሆን እንሰራለን፣ ቀን ከሌሊት ማለት ነው። ስለዚህ የወረዳው አመራሩም ለብቻ ማህበረሰቡም ለብቻ በአጠቃላይ ያለው በአንድ ተግባብቶና በአንድ ሀሳብ ላይ በተመሰረተ መግባባት ላይ ተመስርቶ ሁሉንም ነገር ማስተካከል እንችላለን። ወሰኑን ማስከበር እንችላለን። ስራው ለሰከንድ ቢሆን እንዲስተጓጎል እድል አንሰጥም።
መጨረሻው እንዳምርልን እንግዲህ ፕሮጀክቶች እንዳይስተጓጎሉ፣ ኮንትራክተሮች እንዳይስተጓጎሉ ከላይም በጣም እገዛው ተደርጎ ስራው ተፋጥኖ እነዚህ በወረዳው ላይ የሚከሰቱ ችግሮች ተቀርፎለት ሀገራችን ወደ ጥሩ ልማት እንድትገባ ያደርጋል የሚል አመለካከት አለኝ።
እንደ ወረዳ ያሰብነው እንግዲህ ጥያቄ ማቅረብ ብቻ ሳይሆን ያገኘነውን እድል መጠቀም ነው። በእኛ በኩል ዋናው ስኬት ብለን የምንወስደው። ይህን እድል ለመጠቀም ደግሞ የመጀመሪያው መንገዱ የሚያልፍባቸውን ቀበሌ ዎች ማህበረሰቡን፣ አመራሩን፣ ሃይማኖት አባት፣ ታዋቂ ሽማግሌዎችን በእጅጉ ማወያየት ጀምረናል። አሁንም እንቀጥላለን። ከዛ በተጨማሪ የሚመለከታቸው አካላትን ጭምር በማሳተፍ በተለይ የጸጥታ አካል እና ከዚህ ከካሳ ጋር ተያይዞ ደግሞ ካሳውን ተመን ከሚሰሩት አካል ጋር ቅንጅት በመፍጠር ካሳ ማግኘት ያለባቸው ሰዎች በህጋዊ መንገድ ካሳቸውን እንዲያገኙ፣ ካሳ ማግኘት የማይገባቸው ሰዎች ደግሞ ያላግባብ ካሳ እንዳይጠይቁ በማድረግ ለአንድም ቀን ያህል የመንገድ ስራው እንዲቆም እድል አንሰጥም ብለን ነው እየተነጋገርን ያለነውና አቋም የወሰድ ነው።